ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ በምትባል ቀበሌ ትላንት ሰኔ 11 ቀን 2014 ዓመተ ምህረት ከ80 በላይ ሰዎች በኦነግ ታጣቂዎች መገደላቸውንና ከ100 በላይ ነዋሪዎች ታግቶ መወሰዳቸውን የሟች ቤተሰቦች ለአማራ ድምጽ ገልጸዋል ሲል ጋዜጠኛ ጎበዜ ሲሳይ ገለጸ። በቀበሌዋ ጃተማ ወይም 60 ጮቆርሳና ጉትም በተባሉ አካባቢዎች የኦነግ ታጣቂዎች በከፈቱት ተኩስ ከ80 በላይ ንጹሐንን መግደላቸውንና በርካታ ሰዎችን አፍነው ወደ ጫካ ይዟቸው እንደሄዱ የአካባቢው ነዋሪዎች ተናግረዋል ይላል። የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልም ለአማራ ድምጽ ገልጸዋል ሲል ጋዜጠኛ ጎበዜ ሲሳይ በማህበራዊ ትስስር ገጹ አስፍሯል። ከሚመለከታቸው የጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ገለጸም። በደብረ ማርቆስ ከተማ አስተዳደር ማንኛውም ግለሰብ ከጸጥታ ኃይሎች ውጭ ያሉ ግለሰቦች ያለ በቂ ምክንያት በከተማ ውስጥ መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ተወካይ ኃላፊ ኮማንደር ልንገረው በዛ ገልጿል። እንደ ተወካይ ኃላፊው ገለጻ መሳሪያም በመዝናኛ ቦታ ጨምሮ በሌሎች አካባቢዎች ያለ በቂ ምክንያት ይዞ መንቀሳቀስ የጸጥታ ኃይሉን የሚያዘናጋና እኩይ ተግባር ያላቸውን ግለሰቦች ለይቶ ለመቆጣጠር የሚያስችል በመሆኑ በዋናነት የጸጥታ ኃይሉ የሕግ ማስከበር ስራውን ለመስራት እንቅፋት የሆነና የተዝረከረከ የጦር መሳሪያ የያዝ ለከተማችን ሕዝብ ደህንነት ስጋት እየሆነ የመጣ በመሆኑ በሕግ ማስከበር ስራ ላይ ከሰማራ የጸጥታ ኃይል ውጪ ከሚመለከተው አካል ፍቃድ ሳያገኝ በየትኛውም በከተማችን ክልል ውስጥ በማንኛውም ሰዓት ይዞ መንቀሳቀስና ይዞ መግባት በጥብቅ የተከለከለ በመሆኑ በተለይም በአልጋ ድርጅቶችና ሆቴሎች፣ በወለል ቤቶች፣ በዶርም፣ በመኖሪያ ቤት በእንግድነት የሚመጡ ግለሰቦች መሳሪያ ይዞ የመጡበትን ጉዳይ ቅድሚያ ለፖሊስ እውቅና ሳይፈጥሩ እንዲሁም ፈቃድ ሳያገኙ አገልግሎት ማግኘት የሌለባቸው መሆኑን አስረድተዋል ሲሉ ታማኝ ሀናን አዲስ ምንጮቻችን ገልጾልናል። በሌላ መረጃም የባልደራስ ለሁለተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆነችውና ከአንድ ዓመት በላይ በእስር የቆየችው አስቴር ወይም ቀለብ ስዩም ለሀናን አዲስ በላከችልን ጽሑፍም ጥጋብ ትዕቢትና እብሪትን ይወልዳል። ትዕቢትና እብሪት ሲመጣ ደግሞ ሕሊና ይደድባል። ያኔ ሁሉም ነገር የጨለማ ጉዞ ነው የሚሆነው። በጨለማ ውስጥ ደግሞ ወንጀልና ያመፀው ይበዛል። ሚዛናዊነት፣ ፍትሐዊነት፣ አስተዋይነት፣ እግዚአብሔር መፍራት ይጠፋሉ። ሸፍጥ፣ ተንኮል፣ መጠላለፍ፣ ጥቃትና ውድመት ይንሰራፋሉ። በአሁኑ ወቅት እንደዚህ ሁሉ የሰቆቃ የበደልና ግፍ አይነቶች ከኢትዮጵያ ሰማይ ስር በመከናወን ላይ ይገኛሉ ስትል ገልጻለች። ረዘም ያለ ጽሁፍ እኛም እንዲህ እናቀርበዋለን። ህግ የሚረግጥ ህግ ያስከብራል ስትል አስቴር ስዩም በጥያቄ ምልክት ታስቀምጣለች። ሁላችንም እንደምናውቀው በዚህች ሀገር በወረቀት ላይ ያልሰፈረ ህግ የለም ለማለት ይቻላል። ሌላውን ሁሉ ትተን በህገ መንግስቱ ላይ የተቀመጡትን አውራና ገዢ የዜጎችን ተዘዋውሮ የመስራት ነጻነት የማያስከብር፣ የሀገርና ህዝብን ሰላምና ደህንነት ዋስትና የማይሆን፣ ፍትህና እኩልነትን የማያሰፍን፣ ህዝብን ከወንጀለኞች የማይታደግ፣ ስለ ዲሞክራሲና ሰብአዊ መብቶች መከበር ደንታ ቢስ የሆነ መንግስት ነው ያለንም። ከዚህ ይበልጥ አሳሳቢ የሆነው ጉዳይ ደግሞ መንግስት ራሱ የዜጎችን መብትና ጥቅም የሚረግጥ የሚጨፈልቅ የመሆኑ ጉዳይ ይሆናል ትላለችም። ኢህአዴግም ሆነ ብልጽግና ተቀብሎ ሲመቸው ብቻ የሚሰራበት ህግ በወንጀል የተጠረጠሩ ሰዎች ያለ ፍርድ ቤት ትዕዛዝ እንደማይያያዙ ይደነግጋል። ወንጀል ሲፈጽሙ እጅ ከፍንጅ እስካልተያዙ ድረስም ይሄ ያለመያዝ መብት ያገለግላል። አሁን ግን እየሆነ ያለው በተገላቢጦሽ ነው። መንግስት ዜጎችን ያለምንም ህጋዊ አካሄድ ያስራል። በሺዎች የሚቆጠር ሰላማዊ ሰዎችን አፈና አካሂዶባቸዋል። ከነዚህም መንግስት ልጆች ወላጆቻቸውን፣ ወላጅ ልጆቻቸውን፣ ሚስቶች ባሎቻቸውን አድራሻ ሳያውቁ ሌት ተቀን በስጋት ሲሸበሩ ውሎ ያድራሉ። በዚህ መልኩ እውነትን የዘገቡና መንግስታዊ ሽፍጦችን ያጋለጡ በርካታ ጋዜጠኞች፣ የሀገር አድባር፣ የህዝብ መካሪ የሆኑ የተከበሩ አዛውንቶች አልደገፋችሁንም እየተባሉ ቁም ስቅላችሁን ያያሉ። ቅዱስ መጽሐፍ የማይታወቅ የሰወረ የማይገለጥ የተከደነ የለም እንዲል ፀሐይ ያየችውን ሁሉ ሰው መስማቱ አልቀረም። በጨለማ ከለላ የተሰራው በቀን በብርሃን ይጋለጣል። የትህነግ መንበር ስልጣንን የተረከበው የኦህዴድ ተረኛና ባለጊዜ ሆኖ እነሆ ፍትህ ሲጥስ የዜጎችን መብት ሲረግጥ ይስተዋላል። እናም የብልጽግና ግፍና በደል ማቆሚያው የት ነው? ይሄ ጥያቄ ምልክት ነው። ህዝቡስ በደልን በግዴታ እየተጋተ በዝምታ ለመቀጠል የትዕግስት ወሰኑ ከምኑ ጋር ነው ስትል ትጠይቃለች።
እውነት እውነት ትላችኋለሁ፣ ብሔረሰብ ጉዳይ የማያስጨንቀን ለምን እንደሆነ መገመት ያስቸግራል። ብንፈልግም ባንፈልግም በሁሉም አቅጣጫ ከድጥ ወደ ማጡ እየገባንም እንገኛለን። የጠቅላይ ሚኒስትሩ ትላንትን የመዘንጋት ችግር። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ 4 ዓመት የነበረውን ሁኔታ ሙሉ በሙሉ የዘነጉት ይመስላል። ያኔ ሴት ወንዱ፣ ሕፃን፣ ሽማግሌው ለጠቅላይ ሚኒስትር የነበረውን ፍቅር የተለየ ነበረም። ሌላው ቀርቶ የትግራይ ወጣቶች እንኳን የእሳቸውን ወደ ስልጣን መምጣት በደስታ ነበር የተቀበሉትም። ትንሽ ትልቁ አብይ አብይ ያለበት ምክንያት የተሰወረን የተወሳሰበን አልነበረም። ግልጽ ነው። የኢትዮጵያ ሉዓላዊ አንድነት ያስከብራሉ፣ የሕዝቡን አብሮ የመኖር ባህል ያጎለብታሉ፣ ሰላምና ፍቅርን ያነግሳሉ፣ አንቀጽ 39ን ከህገ መንግስቱ እንዲሰረዝ ያደርጋሉ፣ ፍትህና ዴሞክራሲን ያሰፍናሉ፣ የህግ በላይነትን ያረጋግጣሉ ተብሎ ተስፋ በመደረጉ ለ40 ዓመታት በትጥቅ ትግል ላይ የነበሩ የፖለቲካ ፓርቲ ሰዎች ሳይቀሩ በሰላማዊ መንገድ ለመታገል ወደ ሀገር ውስጥ መግባታቸው ይታወቃል። እነርሱ እንኳን ሳይቀሩ ለጠቅላይ ሚኒስትሩ ትልቅ አክብሮትና ፍቅር አሳይቷል። በዚህ ምክንያት በጠቅላይ ሚኒስትሩ ላይ የሚሰነዘርን ጥቃት ፊት ለፊት ተጋፍጦ ውድ ሕይወታቸውን መስዋዕት ለማድረግ የተዘጋጁ ወጣቶች በቁጥር እጅግ በርካቶች ነበሩ። ዛሬስ ይሄ ጥያቄ ነው። እነዚያ ሲንሰፈሰፉሎት የነበረው ህዝብ እኮ ዛሬ ላይ ለምን የጠላሁት ይመስሎታል? ይህም ጥያቄ ነው። እርግጠኝነት በርካታ አማካሪዎቹን ያሰባሰበ ቁንጮ ባለስልጣን ይሄ እውነትና እንቅጩን ይጠፋዋል ብዬ አላስብም። የቅርብ ሰዎችን መልካሙን ነገር ለማማከር ካልታደሉ እኔ ልነግሮት እችላለሁ። አው እውነታውን በመናገሬ በጥራትነት ካልፈረጁኝ በስተቀር እኔ ለመግለጽ አልቸገርም። ወደ ስልጣን መጥቶ ከሰነባበቱ በተለይም የ5 ዓመቱ ምርጫ ተብዬውን አሸነፍኩ ባሉበት ማግስት የተደበቁ ማንነቶች ገሃድ እየሆኑ መጥቷል። ከኢትዮጵያዊነት ይልቅ ኦሮሞነት አሸንፎታል። የጎጠኝነትን ካባ እያጠለቁ ይመስላል። ኢትዮጵያን ወደ ቀድሞዋ ታላቅነቷ መልሳለሁ ሲሉ ቃል የገቡለትን ህዝብ ክዶታል። ጠልተውት ስለወደደውት ጠልቶታል። ከኢትዮጵያዊነት መንፈስ ባሉት ቁጥር ደፍሮ ለመተቸት በሞከሩት ሀገርና ህዝብ ወዳጁ ላይ ዘምቷል። ይህን ምስኪን ህዝብ በሰው ሰራሽ የኑሮ ውድነት አድቅቆታል። ትላንት የነበሩ አይመቼ ሰዎች ዛሬ እንዳሻቸው ሲሆኑ እንመለከታለን። ምናልባትም አዳዲስ ነጋዴ ባለስልጣናት ተጨምረዋል። በልጆች የብሽሽቅ ጨዋታ አይነት እንካ ሰላምትያ ሀገር እንዴት ይመራል? ይሄ ጥያቄ ነው። ደግሞ አንድ የሀገር መሪ እንዴት ታማለው፣ ተቻለው፣ ሰደባለሁ የሚል ምሬት እንዴ በአደባባይ ይሰማል? እኔ እስከማውቀውና እስከሚገባኝ ድረስ አንድ ሰው ወደ ስልጣን ሲመጣም ሆነ ዝነኛ ሲሆን የግል ህይወት የሚባል ነገር እኮ ይቀንሳል። ያ ሰው የህዝብ ሀብት ነው ተብሎ ስለሚታመን በአንድም በሌላም መልኩ የግል ገመና ወይም ሚስጥር የሚባሉ ነገሮች በተወሰነ ደረጃ አይኖሩትም። ይወደሳል፣ ይወቀሳል፣ ይተቻልም። ይህን እውነት ሳይገነዘቡ ወደ ስልጣን መጥቶ ከሆነ ስህተቱ የእርሱና የራሱ ብቻ ነው። ሌላም ከጠቅላይ ሚኒስትሩ የፓርላማ ውሎ ያልተዋጠልኝ ነገር አለም። አበው ለቀባሪው አርዱት እንዲሉ በኮሮና፣ በጦርነትና በሌሎችም ችግሮች ውስጥ ሆነን እንኳ ሀገር አሳድገናል ወይም ደግሞ እድገት አስመዝግበናል ይላሉ። እኛ በረሃብና በኑሮ ውድነት እየተቆላን ያለን ህዝብ ነን። የተለጠጠ የኢኮኖሚ ፍልስፍና አይገባንም። ደግሞም የስታቲክስ ቁጥር ሁሉ እውነት አይደለም። በግልጽ ቋንቋ አነጋገር ከተባለ የአገራችን የኢኮኖሚ ማሽቆልቆል በእኛ የዕለት ተዕለት ህይወት ውስጥ እየተመለከትነው እንገኛለን። ለምን ይዋሻል? በዚህ የሚበልጥ ጨርሰው ያልገባኝ ነገር ሀገሪቷ አሁንም ከጎሰኝነት አዙሪት ያለመውጣቷ ይሆናል። አዲስ አበባ ኢትዮጵያ ዋና ከተማ፣ የአፍሪካ ህብረት መቀመጫ፣ የራሷ ብሔር ብሔረሰቦች ስብጥርን የያዘች ትንሿ ኢትዮጵያ እንደሆነች ይታወቃል። እናንተ ግን የኦሮሚያ ፖሊስ፣ የኦሮሚያ ፍርድ ቤት፣ የኦሮሚያ መስተዳደር፣ የኦሮሚያ ትምህርት ቤቶችን በአዲስ አበባ አቋቁማችኋል። ይህ ዕድል ለአማራ፣ ለአፋር፣ ለትግራይ፣ ለደቡብ ህዝቦች አልተሰጠም። ከዚህ በላይ ያሉ ሉዓላዊነት ለምን ይኖራል? ይሄ ጥያቄ ነው። ከዚህ ጋር በተያያዘ ትምህርት ቤቶች የነገው ሀገር ተረካቢ ትውልድ መፍጠሪያዎች ናቸው። ብሔራዊ የሀገር ፍቅር ስሜት እንዲይዙ የሚደረገውም ለዚህ ነው። እናንተ ግን በቤተኝነት መንፈስ በአዲስ አበባ በሚገኙ የኦሮሚያ ትምህርት ቤቶች ውስጥ የሀገሪቱ ብሔራዊ መዝሙር እንዳይዘመር አድርጋችኋል። በምትኩም የኦሮሚያ ክልል መዝሙር ነው የሚዘመረው በማለት ትገኛላችሁ። ይሄ ራሱን የቻለ የሀገር ክህደት ወንጀል አይደለምን? ጥያቄ ምልክት ነው። ከነዚህ ይበልጥ ያስገረመኝ ደግሞ እዚህ ትችት የሰጡት ምላሽ ይሆናል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለ ኢትዮጵያ ጉዳይ ሲጠየቁ ስለ አልባንያ የሚያወሩ አስቸጋሪ ሰው ነበሩ። አሁንም ዶክተር አብይ አህመድ ከምክር ቤታቸው የኢትዮጵያ ብሔራዊ መዝሙር አይዘመርም የሚልና ሌሎች ብዙ ጥያቄዎችን ሲነሱ በፈረንሳይ በግሪክ ትምህርት ቤቶች የሚዘመሩት የሀገራቸውን መዝሙር ነው የሚል አይነት ምላሽ ነበር የሰጡት። ታዲያ በዚህ አካሄድ ጠቅላይ ሚኒስትሩ በአዲስ አበባ የኦሮሚያ ተወካይ፣ ይህ ጥያቄ ምልክት ነው ወይስ የኢትዮጵያ መሪ ናቸው እንበል? ይህም ጥያቄ ነው።
ነገሩ ሁሉ ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ሆኖብኛል። ለነገሮች አጽንኦት ሰጥቼ ስመረምራቸው ሰውየው ጠቅላይ ሚኒስትር የሆኑት ያለ መክሊታቸው ይመስለኛል። ጨርሶ የመሪነት ሚና እንደሌላቸው ነው የሚገነዘበው። ጠቅላይ ሚኒስትሩ ሀገር የመምራት ዋነኛነት ጉዳይ ትቶ በአብዛኛው ትክክለኛ አናጺ ግንበኛ ላይ ነው ጊዜያቸውን የሚያጠፉት። አስፈላጊ ከሆነ እንዲህ አይነት ነገሮችን የሚያከናውን አንድ የሚኒስትርነት መስሪያ ቤት ማቋቋም ይችላሉ። እርሳቸው ፓርክና ቤተ መንግስት ግንባታ ላይ ተጠምደው ዜጎች ይበደላሉ፣ ሀገር ይወረራል፣ ሰዎች ይገደላሉ፣ ይታፈናሉ። እናስ ምን ይበጀናል ትላላችሁም? ፈጣሪ አምላክ ሆይ የኢትዮጵያ ሀገራችንን እና ሕዝቦቿን አንተ ጠብቅ ትላለች የባልደራስ እውነተኛ ዴሞክራሲ ፓርቲ ከፍተኛ አመራሯ አስቴር ስዩም። በሌላ መረጃም የኢትዮጵያን ባንክ የሆነው አማራ ባንክ የዘርፉ ቀኝ እጅ ሆኖ ለመገኘት እንደ ዛሬ ሁሉ በቀኝ ለመዋል ይሰራል፣ ከባንክ ባሻገር ሆኖ ይደምቃል ሲሉ የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፋንታ ገለጹም። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፋንታ በባንኩ ይፋዊ ስራ ማስጀመሪያ ስነ ስርዓት ላይ ባስተላለፉት መልእክት ኢትዮጵያን ባንክ የሆነው አማራ ባንክ የዘርፉ ቀኝ እጅ ሆኖ ለመገኘት እንደ ዛሬ ሁሉ በቀኝ ለመዋል ይሰራል፣ ከባንክ ባሻገር ሆኖ ይደምቃል ሲሉ ተደምጧል። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፋንታ ያስተላለፉት መልእክት ቀጥሎ ቀርቧል። አባቶቻችን የአንድነትን ጉዳይ ሲጀምሩት የስኬቱን ደወል አስቀድመው ይደውላሉ። ይሄ ደወል በቀኝ አውለኝ የሚል ነው። ብዙ ጊዜ እንደ ዘበት የምንለው ነገር ግን ብዙ ተምሳሌታዊ ጉልበት ያለው አባባል ነው። አማራ ባንክ በኢንዱስትሪው ወጀብ ውስጥ በቀኝ ለመዋል ጠንክሮ ወደ ኢንዱስትሪው የገባ የኢትዮጵያውያን ባንክ ነው። በዚህ ውስጥ የማንስተው ሀቅ አለ። በዚህ ውስጥ የማንስተው ሀቅ አለም። በቀኝ ለዋል ሌሎችም በቀኝ እንዲሁ ለመመኘትና መደገፍ፣ በቀኝ የሚዋል ሀሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማ፣ ሩቅ የሚወስድ ራዕይ፣ ሰውን፣ ሀገርን እንዲሁም ዘርፉን ማዕከል ያደረገ እሴት፣ የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂን የሚደግፉ የትግበራ ምዕራፎች ያስፈልጋሉ። አማራ ባንክ እነዚህ ቋሚ ሰንደቆች ሀብት አድርጎ ነው ወደ ስራ የገባው ይላሉ አቶ መላኩ። እንደምታውቁት ባንካችን አማራ ባንክ አክሲዮን ማህበር ነሐሴ 2011 ዓ.ም ጀምሮ በነፃና በበጎ ፈቃደኝነት የተቋም ግንባታ ፋይዳን በተረዱ፣ የሚናገሩትን በሚተገብሩ አደራጆችና ደጋፊዎች ተጠንስሶና ተመስርቶ እሴት ተጨማሪ ባንክ ለመሆን የሀገራችንን የፋይናንስ ኢንዱስትሪ ለመቀላቀል የቅድመ ዝግጅት ስራውን አጠናቆ ለዚህ በቅቷል። ባንካችን ህዝባዊ መሰረቱን ጠብቆና ከፍ ብሎ ለመጓዝ ዛሬ ስራውን በይፋ መጀመሩን ስናበስር በባንኩ ባለ አክሲዮኖች፣ በአደራጆች፣ በባንኩ የዳይሬክተሮች ቦርድ እና በራሴ ስም የተሰማኝን ላቅ ያለ ደስታ በመግለጽ እላሉም። አማራ ባንክ ራሱን በመስታወት አይቶ የመጣ ባንክ ነው። ከቀደሙት ታላላቆቹ ብዙ ተምሯል። ጥንካሬያቸውን የጉዞ አካል፣ ድክመታቸውን የመማሪያ ዕድል አድርጎ ተጠቅመውበታል። ይሁን እንጂ በኢንዱስትሪ ውስጥ በየጊዜው በሚፈጠሩ በርካታ ተለዋዋጭ ገፊ ምክንያቶች የተነሳ ከፊት ለፊት ያለውን ተጠባቂ ውድድርና የተከማቸ እምቅ ዕድልን ጎን ለጎን አስቀምጦ ነው የሚጓዘው። አማራ ባንክ የአገልግሎት ፍኖተ ካርታው ገዢ ሀሳብን ከባንክ ባሻገር ብሎ ከገበያው የተቀላቀለ ሲሆን፣ ይህም እንደ እስር ከፍ ብሎ በመብረርና በወጀብ መካከል ጥንካሬውን አጎልብቶ ራዕዩን ለማሳካት ያለው ሰፊ ህዝባዊ መሰረትና ቅቡልነት ትርጉም ባለው ደረጃ ወደ ውጤት በመቀየር ኃላፊነት በሚሰማው ኢትዮጵያዊ አባት ተምሳሌትነት ሁሉንም በእኩልነት በማቀፍና በማገልገል በፉክክር ሳይሆን በውድድር፣ በዚህች ውድድርና ፉክክር በሚንጣት የትግል ሜዳ የሆነች ዓለም ውስጥ ያገለግላል ሲሉ ገልጸዋል። አቶ መላኩ ፋንታም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።